አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚገኙ ሁለት እረኞች በቁጥር 30 ከሚሆኑ ከታች ሰፈር እረኞች ጋር ድንገት ይጋጫሉ። የጸባቸው መንስኤ ምን እንደሆነ ባይታወቅም ጸቡ አንድ ሁለት እያለ እየተካረረ መጣ። የድንጋይ ውርወራ ተጀመረ። ብዙዎች ተፈነካከቱ። ገደል ውስጥ መግባቱ መሯሯጡ የተለየ ሆነ። ድንጋይ ያለበት ቦታ ላይ የነበሩት በጨፈቃ ሰፈር የሚገኙ ሁለቱ እረኞች የታች ሰፈር እረኞችን ብትንትናቸውን አወጧቸው። የታች ሰፈር እረኞች ደግሞ እነርሱማ ብቻቸውን አይደሉም፣ ከኋላቸው የተደራጀ ኃይል አለ በማለት ሩጫ ጀመሩ። የተፈነከተው ደሙን እየዘራ የወደቀው እያነከሰ ሁሉም እግሬ አውጭኝ አሉ። በዚህ ጊዜ የጨፈቃ ሰፈር ሁለቱ እረኞች የልብ ልብ ስለተሰማቸው የማሳደዱን የማሯሯጡን ተግባር ቀጠሉበት። ፋታ ሳይሰጡ ወደ ኋላ እንዳይዞሩ አድርገው በድንጋይ ውርጅብኝ ያባረሯቸው ጀመር። ከ30 የሚበልጡት የታች ሰፈር እረኞችም ጉድ መጣብን ብለው እግሬ አውጭኝ አሉ። የታች ሰፈር እረኞች ሰፈራቸው ሲደርሱ የአካባቢው ሰው ተደናግጦ ምን ሆናችሁ ነው ብለው ጠየቋቸው። እረኞቹም እያለከለኩ የጨፈቃ ሰፈር እረኞች እያባረሩ ሊገሉን ነው፣ አድኑን በማለት ባገኙት ቦታ መሸሸጉን ጀመሩ። የአካባቢው ሰዎች የሚያባረሯቸውን ሲመለከቱ ሁለት ናቸው። ከኋላቸው ሌላ አሉ ብለው ቢመለከቱም ማንም የለም። የዚህን ጊዜ 30 እረኛ ሆናችሁ ሁለት እረኞችን ስትሸሹ ምን እየሆናችሁ ነው? በማለት ጠየቋቸው። እረኞቹም ፈራ ተባ እያሉ ማንኛችንን እንደሚፈልጉን ስላላወቅን ነው ሁላችንም አንድ ላይ የሮጥነው ብለው መለሱላቸው። ውድ የአዲስ 1879 አድማጮች፣ አቅምን ማወቅ ራስን መረዳት ብልህነት ነው። ትንሽ ነው ብሎ ሰውን መናቅ የትም አያደርስም። በንቀት የተሞሉ ሰዎች ውድቀታቸው ይከፋል። ስለሆነም ሁሉን ነገር እኩል መመልከት፣ ማገናዘብ፣ ማስተዋል ጊዜው የሚፈልገው ነውና አስተዋይ እንሁን። ከኔ በላይ ማናለና በማለት የምናደርገውን ድርጊት እናስወግድ። ጥበበኛ ሆነን እንገኝ። ራሳችንን ልካችንን አውቀን ረጅም መንገድ ለመጓዝ እንነሳ። ይህንንም መቻጣ ነው። ሁሌም ራሳችንን እያወቅን በጥበብ እየተራመድን ንዴትን ወዲያ አስወግደን ካለኔ ማናለ የሚለውን ወዲያ ትተን በጋራ በህብረት እየኖርን እየለፋን እየደከምን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
1879።